ደግሞ እንደ ክርስቲያን ወደፊት ማድረግ ያለብን ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ያተረፈችልን ነች እና ቤተክርስቲያን አሁን ዝም ብላለች እና ምንድን ነው ማድረግ ያለብን እንደ የቤተክርስቲያን ማህበረሰቦች?
በእውነቱ ቤተ ክርስቲያን ለነጻነት መሰለፍ አለባት፣ ለፍትህ መቆም አለባት። ህዝቡ ከችግር የሚወጣበትን የማጽናናት፣ የመምከር፣ ሁሉ ነገርን የማድረግ ቤተ ክርስቲያን ይጠበቅባታል። እኛ የሃይማኖት አባቶች እንደመሆናችን መጠን አንተ ፖለቲከኛ ነህ፣ አንተ ፖለቲከኛ ነህ ማለት አይደለም። ሀገር መከራ እየደረሰባት፣ ህዝቡ እየተጨቆነ፣ ህዝቡ እየታሰረ፣ ህዝቡ እየተገደለ የፖለቲካ ሰዎች ነው ማለት። ፖለቲካ ማለት ባለፈው እኔ ተናግሬያለሁ። ፖለቲካ ማለት ለልማት የምንናገርበት እንጂ ሰው ለመግደል እንደነመለስ የምንፈጽምበት ተግባር አይደለም። የፖለቲካ system ነው ብለው የሚያወሩ የሃይማኖት አባቶች ካሉ ተሳስተዋል። ነገ ከተጠያቂነት አያመልጡ። ህዝብ እየሞተ፣ ህዝብ እየተገደለ፣ ህዝብ እየተረሸነ ዝም የሚል የሃይማኖት አባት በኢትዮጵያ ቤተክርስቲያን ላይ ህልውና ላይኖረው ይችላል። ስለዚህ አባቶቻችን ለሀገራቸው ነጻነት ታቦታቸውን ይዘው ሲሰለፉ፣ ሀገራቸውን ሲያስከብሩ፣ እንደዚህ ችግር በደረሰባት ጊዜ በጸሎት እየተማጸኑ ያንንን ሀገር የሚያሸብር መሪ እስኪወገድ ድረስ ወደ አምላካቸውን ያቀርባሉ። ስለዚህ የፖለቲካ ሰዎች ነው፣ የዚህ ነው፣ የዚህ ነው የሚሉ የሃይማኖት አባት ካሉ ከዚህ እንዲታረሙ ነው መልእክት የማስተላልፈው። በምንም አይነት አሁን ለምሳሌ እስከ መጨረሻ ድረስ የኢትዮጵያንን አንድነት፣ የኢትዮጵያንን ነጻነት እስከ መጨረሻ ድረስ እኔ በራሴ በኩል ለሀገሬ መስዋዕት እሆናለሁ። ወደ ኋላም አልልም። ሞፈር ይዤ ወደ ኋላ ሊያርስ አልችልም። ስለዚህ ነገ እቺ ሀገራችንን ሀገር አለን ብለን ሀገር አልባ እንዳንሆን ነው እምፈራ ያለሁኝ። እነዚህ አብዛኛዎቹ በአገር ቤት ሄደው ቤት የሰሩ ሊሆኑ ይችላሉ። ነገ ያገኙታል ይህ ቤት የፈርተው እንደሆነ። ግን እቺ ሀገር እንታደጋት፣ እቺ ሀገር ነፃ እናውጣት። በፍቅር በሰላም ሆነን በአንድነት ሰው ይገደል ማለታችን አይደለም። ሰው እንዳይገደል ነው፣ ሰው እንዳይታሰር ነው። አሁን የታሰሩ ወንድሞቻችን አሉ። በእውነቱ እግዚአብሔር እንዲፈቱ ያድርግልን። በዚህ በልደቱ ውስጥ ላይ እነዚህ የታሰሩ የፖለቲካ እስረኞች ከእስር ቤታቸው ወጥተው ነፃ ወጥተው እንድናዩ አምላካችን ልዑል እግዚአብሔር ይርዳን ነው የምንለው። እና የሃይማኖት አባቶች በዚያ በእናንተ ዙሪያ ያሉ ሁሉ ለአንድነት፣ ለነጻነት፣ ለሀገራቸው መሰለፍ አለባቸው። ይሄ ካላደረጉ ግን ነገ ከተጠያቂነት አያመልጡም። ህዝቡ ይገመግመናል፣ ህዝቡ ያየናል። የትም ልናመልጥ አንችልም። ስለዚህ እውነተኛ ነገር ተናግረን መስሎ ማደር እኮ አስፈላጊ አይደለም። ለጊዜ እኮ ነው፣ ያልፋል። ለቁራሽ እንጀራ ብለው፣ ለደሞዝ ብለው፣ ለቁርት ብለው ወዲያና ወዲህ የሚፈሩ የሃይማኖት አባቶች ካሉ ተሳስተዋል። ስለዚህ ሀገራችንን ነፃ ልናወጣ በጸሎት በማንኛው ነገር ሁሉ መሳተፍ ግዴታችን ነውና ለህዝባችን ልናጽናና ይገባናል። በእውነቱ በእንደዛ አይነት ላይ የተሰማሩ የቤተክርስቲያን አባቶች ካሉ ከስህተታቸው ታርመው ከህዝባቸው እንዲሰለፉ። ህዝቡ እየተራበ ነው ያለው የኢትዮጵያ ህዝብ። አሁን እኮ ህዝቡ እየተዋረደ ነው ያለው። ህዝቡ እየተቸገረ ነው ያለው። ስለዚህ ምን እናድርግለት ይህን ህዝብ? ዝም ነው? ቤተ ክርስቲያኑ ዝም፣ መስቀሉ ዝም፣ መጽሐፉ ዝም፣ ጳጳሱ ዝም ማለት ነው። ነገ ጥሩ ላይሆን ስለማይችል ሁላችን ለሀገራችን ዘብ እንቁም፣ ሀገራችንን እናድናት። እግዚአብሔር ይቺ ሀገር እነዚህ ግፈኞች ሁሉ ጠራርጎ ያወጣልናል። ይሄ ወንድማችን ሰማዕት ነው፣ ሰማዕት ነው፣ ሰማዕት ነው። ሰውነቱ ብቻ ለሞላው ኢትዮጵያ ሕዝብ የተቃጠለ ወንድም ስለሆነ በእውነቱ ነፍሱ እግዚአብሔር ተቀብሎ በገነት እንዲያሳርፍልን የአምላካችን ቅዱስ ፈቃዱ ይሁንልን። ጀግኖች ያፈራች ኢትዮጵያ ናትና በእውነቱ የጫት ትውልድ እንዳንባል አደራ እላለሁና የነበረ ጀግንነታችንን እናሳይ። በእውነቱ ኃይል የእግዚአብሔር ነው። በምንም አይነት በእግዚአብሔር ኃይል እናሸንፋለን። እግዚአብሔር ይስጥልኝ።
አባታችን እናመሰግናለን። ትናንትና ሳናግሮት ኢትዮጵያ ውስጥ ስለተደረገው የግብረ ሰዶምን ፈቃድ በመንግስት ደረጃ አቶ መለሰ ያጸደቁት የደገፉት ሁኔታ ነበርና ስለዛ ትንሽ የገለጹልኝ ነገር ለተሰበሰበው ሕዝብ ደግሞ ትንሽ ገለጻ ቢያደርጉ ብዬ ነበር።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። በእውነቱ ሀገራችን ቅድስት ሀገር ናት፣ እግዚአብሔር የመረጣት ሀገር ናትና መጽሐፍ ቅዱስ መሰረታዊ ሐዋርያዊ ትውፊት ያለው አኩሪ እምነታችንን፣ ስርዓታችንን እና ባህላዊ እሴቶቻችንን ከመጤፍ ባለመቁጠር በተቀደሰው ሀገራችን ኢትዮጵያ ሲደሰኮር የሰነበተው ለአብዛኛው ሰው እንግዳ፣ ለሀገሩ ባዳ የሆነ ርዕስ ጉዳይ ማለትም አጸያፊ የግብረ ሰዶማውያን አጀንዳ ሲያውካችሁ ለሰነበተው ወገኖቼ በሙሉ ይህ ያልፋልና አይዟችሁ፣ አትፍሩ የሚል መልእክቴ በያላችሁበት ይድረሳችሁ። ይቺ በተመለከተ በስፋት መግለጫ መስጠት ማለትም የሌሎችን አጀንዳ አጀንዳችን እንደማድረግ ስለሚያስቆጥር በጉዳይ ላይ መልእክቴን በአጭሩ ይድረሳችሁ። እንደሚታወቀው አምባገነኑ የወያኔ ኢህአዴግ ገዢ ቡድን ጸያፍ ስራ መስራትና ሰዎችን እንዲሰሩ ጫና በመፍጠር ማስገደድ የቆየ እንጂ አዲስ ስልቱ ስላልሆነ ዓለም አቀፍ የኤችአይቪ ኤድስ አባለዘር በሽታ ጉባኤ በሚል ሰሞኑ በመዲናችን ተደረገ በተባለው የግብረ ሰዶማዊና ደጋፊዎቻችሁ ዳንኪራ ሁላችንን ልባችን ማዘኑ እሙን ነው። በብሔራዊ ደረጃ ተጋኖ እንደተወራው በሀገራችን ጥቂትም በሆኑ እውነት ለነገሩ በተቀደሰው ስፍራ ርኩሰት መታየት ሲጀመር ያን ጊዜ መምጫ የመቃረቡ እወቅ ሲል ጌታ እንደገለጸው ወቅቱ የፍጻሜ ዘመን በመሆኑ እንጂ እንዲህ ያለ በማን አለብኝነት ንቀትና እብሪት የተሞላበት ከንቱ ጩኸት በተቀደሰው ሀገራችን ላይ በሞራል በታነጸ ሕዝባችን ላይ ሲጮህ መሰንበቱ የምጥ ቀን መጀመሪያ ላይ ለመገኘታችን ተጨማሪ ማስረጃ ከመሆኑ አያልፍም። ወያኔዎች ሞራል ቢሶች ስለሆኑ፣ ሞራል የሚባል ነገር ወትሮውኑ ስላልተፈጠረባቸው፣ ለሰብአዊ ክብር መዋረድና ለሕዝቡ እሴት መዳከም ደንታ የሌላቸው፣ በየትኛው ሀገራዊ ጉዳይ ላይ ከጥቅማቸው በስተቀር የሞራል የበላይነት ስለሚባል ነገር ፈጽሞ የማያስቡ ዝቃጮች እንደሆኑ ዛሬ እንኳን በጫንቃው ላይ የተሸከመችው የኢትዮጵያ ሕዝብ ይቅርና መላው ዓለም በሚያስታውቃቸው ሰለጠነ በተባለው የምዕራቡ ዓለም እየታየ ያለው ስልጣኔ በእኛ ሀገር በስልጣኔ ስም በስመ ዲሞክራሲ እንደ ዋዛ እንዲለመድ ሆን ብሎ ርኩሰቱን፣ ጥፋት፣ ውርደትን በማምጣት ላይ የሚገኘው ገዢ ቡድን መፍቀዱ የሚያሳዝነው ክርስቲያን ይኖራል ማለት አይቻልም። በቅድሚያ በነፃ ማሰብና መናገር ላልቻለው ሕዝብ የማሰብና የመናገር መብቱ ወይም የመሰብሰብ በሰላማዊ መንገድ የድጋፍም ሆነ የተቃውሞ ሰልፍ የማድረግ መብቱ ማክበር እንጂ የማይታወቀውና እምብዛ ያልተለመደውን የሌሎቹ ሀገራት ችግር ላይ አብይ ችግራችን በማስመሰል ኢ ክርስቲያናዊ፣ ኢ መጽሐፍ ቅዱሳዊ የሆነ አጀንዳ በመጫን ስለ ሰዶም ግብር በብሔራዊ ደረጃ ቡራ ከረዩ እንዲባል መፍቀድ እውን አላደገም ቢባል ሀገር ያሳድጋልን? ለመሆኑ እስከ መቼ ነው መሪዎች ከእግዚአብሔር ጋር ተጣልተው የሚኖሩት? ለኃጥአን የወረደ ለጻድቃን ይተርፋል እንዲሉ በእነዚህ የአማንያን ድርጊት ሀገራችን ዳግማዊ ሰዶም ገሞራ እንዳትሆን አጥብቀን ወደ ፈጣሪያችን ልንጸልይ ይገባናል። ይህ ካልኩ በኋላ ሕዝቡ በማናቸው በማይቀበላቸው ጉዳዮች ላይ በይፋ ተቃውሞውን ማሰማት መጀመር እንዳለበት ደግሜ ደጋግሜ መጠቆም እወዳለሁ። ባለፈው ወር በእሳት ተቃጥሎ በግፍ አሟሟት ስለሞተው የኔ ሰው ገብሬ ባስተላለፍኩት መልእክት ላይ እንዳሰብኩት ሕዝቡ በአንድነት መነሳት ይኖርበታል። ተቃዋሚዎችም ልዩነታቸው አቻችለው የሕዝቡ ጥያቄ ማስተጋባት ይኖርባቸዋል። ለማይታዩ ህዳጣን መብት መከበር ቆሜያለሁ የሚለው ወያኔ ኢህአዴግ የሚታዩት ብዙሃን ተቃዋሚዎቹ እስካሁን አልታዩ ያሉት ለምን ይሆን? ግን ለመልካም ጠባይ፣ ለንጽህና፣ ለሕጋዊ ጋብቻ ተቃራኒ ከሆነ ስርዓት ወትሮስ ምን ይጠበቃል? ለኢህአዴጎች ነውረኝነት ጀብደኝነት ነውና ውርደት ክብራቸው ነው፣ ሆዳቸው አምላካቸው ነው፣ መጨረሻቸው ጥፋት ነው። የኢትዮጵያ ሕዝብ ሆይ ተነስ፣ ክብርህን አስጠብቅ። ይህ መንግስት በቃ ልትለው ይገባሃል። የቤተ ክርስቲያን ሊቃውንት አፋቸው እንዲለጎምና አጉራ ዘለል ሰባኪያን የሚቆጣጠራቸው ሳይኖር በየአውደ ምሕረቱ በልቅነት የፈለጉት እንዲዘላብዱ ስውር ፈቃድ ይሁንታ በመስጠት አውደ ምሕረቱ በሁከት በብጥብጥ እንዲበጣበጡ እያደረጉ ያሉት የቤተ ክርስቲያንቷ የሃይማኖት መሪ ተብለው አባ ገብረ መድኅን ወይም አባ ጳውሎስ የውስጥ ጠላት እንደሆኑ የታወቀ ግልጽ ነው። መጽሐፈ ግጻዌ በሚያዘው መሰረት የወቅቱ ምንባባት ከማውጫ በመመልከት ከማስተማር ይልቅ አማረልኝ ብለው ከስርዓት ውጭ ልበወለድ ፈጠራ የሆነና ፖለቲካዊ አንድምታ ያለው እርስ በራሱ የሚጋጭ ንግግር አድራጊዎችን አውደ ምሕረቶቻችን እያጥለቀለቁ ስለሆነ ካህናት፣ ምዕመናን ከመቼ ጊዜ የበለጠ ነቅታችሁ ተግታችሁ አጽራሪ ቤተ ክርስቲያንን እንድትቃወሙ፣ ቤተ ክርስቲያናችሁን እንድትጠብቁ፣ ሀገራችሁን እንድታስከብሩ፣ ይህ መንግስት ግፈኛ መንግስት ስለሆነ ለአንዴና ለመጨረሻ በቃ እንድትሉት በየቤተ ክርስቲያንና በየገዳማቱ መልእክታችሁ እንድታስተላልፉ አደራ እላለሁ። ወደፊት በቤተ ክርስቲያናችን ስለተፈቀደው የጾታ ትምህርት በሰፋ መልእክት የምናስተላልፍ ሲሆን ለጊዜው ግን ሀገራችንን እናድን። ሀገራችን ውብ ናት። ሀገራችን ለምለም ናት። ሀገራችን የሰው ልጆች የመጀመሪያ የተፈጠረችባት ቅድስት ሀገር ናት። ኢትዮጵያ ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ሁል ጊዜ እየተወሳች ትኖራለች። ኃይል የእግዚአብሔር ነውና በእግዚአብሔር ኃይል እናሸንፋለን። እግዚአብሔር ከሁላችን ጋር ይሁን። አሜን።
አባታችን ስለ ትምህርቱ፣ ስለ መልእክቱ በጣም እናመሰግናለን። የመዝጊያ ጸሎት አድርገውልን ፕሮግራሙን እንጨርሳለን። የመዝጊያ ጸሎት ቢያደርጉልን፣ ቢባርኩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በእውነቱ የተወደዳችሁ ምእመናን በዚህ ቦታ ተገኝታችሁ የዚህ ወንድማችሁ የህሊና ጸሎት የሻማ ማብራት የመጣችሁ ወንድሞች ሆይ ልዑል እግዚአብሔር ስራችሁን ይባርክላችሁ፣ ሐሳባችሁ ልዑል እግዚአብሔር ይፈጽምላችሁ። ሰላም ለሕዝባችን፣ ሰላም ለሀገራችን። ሀገራችንን እውነተኛ ዲሞክራሲ ሰፍኖባት፣ ፍቅርና ሰላም ሰፍኖባት፣ ሞት፣ እስራት ከኢትዮጵያ ላይ ጠፍቶ እንድናይ ልዑል እግዚአብሔር ይርዳን። አሜን። እግዚአብሔር ከሁላችን ጋር ይሁን። አሜን።